ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁና የተወደዳችሁ የሀሩን ቲዩብ አድማጭ ተመልካቾች እንደምንውላችኋል፣ እንደምናመሻችኋል። ዛሬ ይዤላችሁ የቀረብኩት ሰሞኑን ያየሁት አንድ ቪዲዮ በጣም ስላስገረመኝና ስላስደነገጠኝ በመምህር ምህረተ አብ የተዘጋጀ ለምእምናን ባደረገው ስብከት መካከል ስሜቴን ለመግለጽ በሚል ያቀረበው እጅግ አደገኛ የሆነ ግጥም ስላለ ለእርሱ የተወሰነ ምላሽ ለመስጠት እሞክራለሁ። ምክንያቱም እኔ በእርግጥ እንደዚህ ያሉ አጀንዳ አንስቼ ማቅረብ አልፈለግኩም ነበር። ነገር ግን ጉዳዩ ብዙ ሕዝብ ባለበት እንዲሁም ደግሞ ከዚያም አልፎ በማህበራዊ ድረገጽ ተከታዮቹም እንዲደርስ በሚል ያዘጋጀው ስለሆነ ይህ ደግሞ በጣም አደገኛ፣ በተለይ ደግሞ በሙስሊሞች ላይ ሌሎችን የሚያነሳሳ፣ የጦርነት ነጋሪት የሚያውጅ፣ እንዲሁም ደግሞ የኢትዮጵያ ሙስሊሞችን ዜግነት የሚክድ፣ መጤ እንደሆን አድርጎ የሚሰብክ፣ ልክ ሙስሊሞች ቤተ ክርስቲያናትን ለማፍረስ ቆርጠው ታጥቀው እንደተነሱ አድርጎ የሚነዛ በመሆኑ የዚህ አይነት አደገኛ መልእክት ደግሞ በእምነቶች መካከል ግጭትን የሚቀሰቅስ፣ እንዲሁም ደግሞ ክርስቲያኑ በሙስሊሙ ላይ ጥላቻ እንዲኖርበት የሚያደርግ፣ እንዲሁም ደግሞ የኢትዮጵያውያን ሙስሊሞችንም ዜግነት ያልተቀበለ በመሆኑ የዚህ አይነቱ አደገኛ የሆነ መልእክት ደግሞ ሀይ ሊባል ስለሚገባ የተወሰነ መልእክት ማስተላለፍ ስላለብኝ ነው እንጂ በእውነቱ ይህንን ነገር ባልናገረው ደስ ይለኝ ነበር። ነገር ግን በጣም ከባድ የሆነ ንግግር፣ ከባድ የሆነ መልእክት በመሆኑ እንደዚህ ያሉ ጸብ አጫሪ ተንኳሽ የሆኑ መልእክቶች ደግሞ በጣም አደገኛ በመሆናቸው ሊታረሙ የሚገቡ ስለሆኑ ሌሎችም ይህንን በቅንነት እንደሚረዱ ተስፋ አደርጋለሁ። ለማንኛውም ግን ምህረተ አብ በዚሁ ባቀረበው ስብከት ላይ ወይም ባቀረበው ግጥም ላይ የተወሰኑትን ስንኞች ስሟቸውና ከዚያ በኋላ የኔን ሀሳብ እቀጥላለሁ። እስኪ አብረን እንከታተለው።
በማይሰምር ስለት ከኢትዮጵያ ምድር ተዋህዶን ለማጥፋት በአንድም በሌላም ቆርጠው የተነሱ ከቤተ ክርስቲያን እጃቸውን ያንሱ። ተረስቶ ዛሬ ያ የቀደመው የትናንት ውለታ ማየት ናፈቁ ሊኖሩ እነሱ ተዋህዶ ጠፍታ። ቢሰጠኝ ብዬ መድኃኔ ዓለም ዋጋ ከሰማይ ባዝላት አልወርድም አለች ደፋሯ ከጀርባዬ ላይ። መቻልን እንጂ ሌላውን መቻል የማይፈልጉ በወርቅ ፋንታ ጠጠር መልሰው ተዋህዶን ወጉ። በእምነት ማትመስሉንን ያኔ ስንቀበል ነበረ ልትችሉን እኛ እናንተን ስንችል፣ ግን ስትሉን ቻሉን እኛ ግን አንችልም አልናችሁ እረፉ ያልዘሩት አይበቅልም። ይታወጅ አዋጅ የተዋህዶ ልጆች የሚል ተነሱ። ወራሾች ቀድመው በእኛው ምድር ላይ እኛን ሳይወርሱ በነበር ሳንቀር እያየን ጠፍተን በአሕዛብ እጅ ባወጁብን ላይ አዋጅ የሚሽር አዋጅ እናውጅ። ሰማዕትነት አያምልጣችሁ የሚል ተነሱ። ይሰማ አዋጅ ከመንጋው መሪ ከሲኖዶሱ። ጨረቃን ለመስቀል መስቀሉን ሲያወርዱ፣ ይዞታዋን ነጥቀው ቅጥሮቿን ሲያፈርሱ፣ ቁርአንን ሊተኩ በመጽሐፍ ቅዱሱ ቅርስ አልባ ሊያደርጓት ቅርሶቿን ሲያወድሙ፣ የግራኝን ታሪክ በገሃር ሲደግሙ፣ የለም እንዴ ንጉሥ ተው እረፉ የሚል በገዳይ የሚፈርድ አይቶ ስንገደል፣ ጊዜ ያገኘ ሁሉ ጥቃት ከፈጸመ የግራኝን ታሪክ ዛሬ ከደገመ ዝምታው ምንድነው? በሉ እንጂ ተነሱ፣ እኛ ጋር እኮ ያለው ይበልጣል ከነሱ።
የተከበራችሁና የተወደዳችሁ አድማጮቻችን፣ እንግዲህ በመምህር ምህረተ አብ ስሜቴን ለመግለጽ በሚል ያቀረበውን ግጥም እንግዲህ የተወሰነውን ክፍል የሰማችሁትን ይመስል ነበር። በጣም በጣም አደገኛ የሆነ መልእክትን የያዘ፣ ትክክለኛ ሀሳብን የሚያራምድ ሆኖ አግኝተነዋል። የተወሰኑትን ነጥብ በነጥብ ለማንሳት ሞክራለሁ። በመጀመሪያ ደረጃ ብዙ ጊዜ በተደጋጋሚ ጊዜ የሚናገር ኢትዮጵያውያን ሙስሊሞች ዜግነታቸው ኢትዮጵያዊ መሆናቸውን የመካድና ዛሬም በስደት የመጡ አድርጎ የመሳል ነገር በተደጋጋሚ ጊዜ ሲነገር የነበረ፣ በተለይ ደግሞ በጥንት ዘመን በአጼ ኃይለ ሥላሴ ከዛም በፊት በነበሩ ጊዜያት ያው ኢትዮጵያውያን ሙስሊሞች የሚለው በኢትዮጵያ የሚኖሩ እስላሞች ነበር የሚባለው። ማለት ልክ በጥገኝነት እንደመጡ ነው እንጂ የሀገሩ ዜጋ የሀገሩ ባለቤት አድርጎ የማሰብ ነገር አልነበረም። ኢትዮጵያ ሙስሊሞች በ1966 በአጼ ኃይለ ሥላሴ በተደረገው ሰልፍ ላይ ይዘውት ከወጡት መፈክር መካከል አንደኛው በሀገራችን እንደ ሁለተኛ ዜጋ የምንጠራው ይቅር፣ በኢትዮጵያ የሚገኙ እስላሞች መባሉ ቀርቶ የኢትዮጵያ ሙስሊሞች እንባል የሚል ነበር። ስለዚህ አሁንም ቢሆን ለመምህር ምህረተአብም ሆነ የእሱ አይነት አመለካከት ላላቸው ወገኖች ለማረጋግጥላቸው ነገር ቢኖር እኔም ሆንኩ ሌሎች ወገኖቼ ኢትዮጵያዊ ሙስሊም እንጂ በስደት የመጣን አይደለም። በስደት የመጡት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሶሃቦች ነበሩ። እነርሱ ነጻነት ባጡበት ጊዜ ሂዱ ወደዚያ መልካም ንጉስ አለ በሚል ወደ ሀበሻ መጥተዋል። ወደ ሀበሻ ከመጡ ግን የተመለሱት ተመልሰዋል፣ የተወሰኑት ደግሞ እዚሁ የሞቱት ተቀብረዋል። እኛ ግን የዚሁ የሀገሩ ባለቤት ይሆን ልክ ክርስትና በአጼ ኢዛና ዘመነ መንግስት ሲመጣ የተወሰኑ ኢትዮጵያውያኖች ክርስትና እንደተቀበሉት እኛ ደግሞ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እስልምናን ዳግም ህያው ካደረጉበት መልእክቱን ካደረሱ በኋላ እስልምናን እየተቀበልን ኢትዮጵያውያን እንጂ እኛ የሌላ ሀገር ዜጎች ወይንም ደግሞ ለጽድቅ ብዬ ባዝላት ተንጠልጥላ ቀረች የምንባል አይደለንም። ይህንን ማረጋገጥ ማስረገጥ እፈልጋለሁ። ይህ ፈጽሞ የተሳሳተ አመለካከት መወገድ መታረም ያለበት ነው። ሁላችንም እኩል ኢትዮጵያውያንን፣ እኩል ዜጎች ነን። በሀገሩ ላይ ሁላችንም እኩል መብት አለን። አንዱ ገፊ አንዱ ተገፊ መሆን የለበትም። አንደኛው ትልቁ ላሰምርበት የሚገባው ነጥብ ይሄን ነው። ይህንን አምኖ ወዶ ፈቅዶ በውድም ሆነ በግድ መቀበል ያስፈልጋል። ምክንያቱም እኔ አረብ አይደለሁም ወይም ሌሎች ወገኖችም አረብ አይደሉም፣ ከአረብ ዝርያም የተወለድን አይደለንም። እኛ ኢትዮጵያውያን ነን። እስልምናን የተቀበልን የሀገሩ ዜጎች ነን እንጂ ስደተኛ ወይም መጻተኛ አይደለንም። ስለዚህ የዚህ አይነት አደገኛ መልእክቶች መታረም፣ መቆም፣ መወገድ ይኖርባቸዋል። ሌላኛው ነጥብ ማንሳት የምፈልገው ነገር አሁንም ቢሆን የማስረግጥላችሁ ነገር ቢኖር ማንኛውም ሙስሊም ማህበረሰብ የማንንም እምነት እንዲነካ አይፈልግም፣ አይፈቅድም። እምነታችን የሌሎችን ቤተ እምነቶች እንድናቃጥል፣ የሌሎች ቤተ እምነቶችን እንድንገፋ የሚያዝ እምነት የለንም። ሌላው ቀርቶ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምህሮት በሰላሙ ጊዜ አይደለም በጦርነት ጊዜ እንኳን ህጻናት አትግደሉ፣ መነኮሳትን፣ ቤተ እምነትን አትንኩ የሚል እምነት ነው ያለን። ስለዚህ አሁንም ቢሆን ይህንን ተግባር የሚፈጽሙ አካላቶች ካሉ እነሱ በህግ ሊቀርቡ ሊጠየቁ ይገባል። የተወሰኑ ሰዎች ሙስሊምም የሆኑ ሙስሊም ያልሆኑ ሌላ አካላቶች እንደዚህ ያለ ተግባር ስለፈጸሙ፣ ተፈጽሞ ከሆነ ማለት ነው፣ መረጃው ስለሌለኝ ነው ይቅርታ። ተፈጽሞ ከሆነ መጠየቅ ያለባቸው ይህንን ያደረጉት ግለሰቦች ናቸው። ከዛ በተረፈ ግን በልጅ አመካኝቶ እንደሚባለው የተወሰኑ ሰዎች አጠፉ ከተባለ እነሱን መጠየቅ ነው እንጂ እነሱን ሰበብ አድርጎ በእነሱ ሰበብ ኢትዮጵያውያን ሙስሊሞችን ዜግነታቸውን መንጠቅ፣ ዜግነታቸውን መንፈግ፣ እንደ መጻተኛ እንደ ስደተኛ አድርጎ መቁጠር፣ ለጽድቅ ብዬ ባዝላት ተንጠልጥላ ቀረች የሚል አይነት ተረት መተረት ይሄ ያለፈበት የማንቀበለው ተረት መሆኑን አስረግጬ ልናገር እወዳለሁ። ይህ በእንዲህ እንዳለ ሊታወቅ የሚገባው ነገር በተለይ በአሁኑ ጊዜ በተለያዩ ቦታዎች ላይ ክርስትና ብቻ ሳይሆን በሙስሊሞች ላይ የተለያዩ ጥቃቶች እየደረሱ ነው። መሳጅዶች እየፈረሱ ነው። ባሳለፍነው ጊዜ በእስቴ መስጂዶች መቃጠላቸው ይታወቃል። በብቸና እንደዚሁ አማኞች ላይ ቦምብ ተጥሏል። ሌሎች ሌሎችም ነገሮች አሉ። እኔ የማስበውና የምመክረው እንደዚህ ያሉ ነገሮች፣ ግጭቶች በተለያዩ ቦታዎች ላይ ይፈጸማሉ። የሃይማኖት አባት የሚባሉ ሰዎች እንደ መምህር ምህረተአብም ሆነ ሌሎች ግለሰቦች እንደዚህ ያሉ ክስተቶች ሲፈጸሙ ነገሮችን የማረጋጋት ስራ መስራት እንዲሁም ችግሮች የሚፈቱበትን መንገድ መፈለግ እንጂ ሰማዕት ለመሆን ተዘጋጁ ብሎ ጦርነት አዋጅ ማወጁ ለማንም የሚጠቅም አይደለም። ይህ አይነት አካሄድ በፍጹም መቆም መወገድ ያለበት ነገር በመሆኑ ሊታረም ይገባል። ኢትዮጵያውያኖች በጋራ አብረው ተኗኑረዋል፣ አብረውም ይኖራሉ። ሲገፉም የኖሩ አሉ፣ ሲገፉም የኖሩ አሉ። ሙስሊሞችም በሀገራቸው ሲገፉ ኑረዋል። ይህንን መካድ አያስፈልግም ማለት ነው። ስለዚህ ሁሉም መብት ተከብሮለት በጋራ የሚኖሩበትን መንገድ ከተቻለ መፍጠር ቢቻል መልካም ነው። ሰላምን አስመልክቶ መስበክ ቢቻል፣ አንድነትን አስመልክቶ መስበክ ቢቻል፣ ያሉ ችግሮች ካሉ ደግሞ በውይይት ነገሮችን ለመፍታት መሞከር ቢቻል ጥሩ ነው። ከዚያ ባለፈ ደግሞ ድንበር የሚያልፉ ሰዎች ካሉ እነዛን ሰዎች ለሕግ አቅርቦ መጠየቅ ነው እንጂ እንደዚህ ያሉ የጥላቻ ስብከቶች፣ እንደዚህ ያሉ የጥላቻ አስተምህሮቶች በጣም አደገኛ ስለሆኑ ሊታረሙ ይገባል። በተለይ አሁንም የአገሩ ባለቤቶች እኛ ብቻ ነን፣ ሌላው መጤ ነው የሚለው አመለካከት በፍጹም መወገድ ያለበት ነው። ይህንን ደግሞ እኛም ብንሆን የማንቀበለው ነው። ድንበር ማለፉ፣ መዘላለፉ ወይም ደግሞ የጥላቻ የጦርነት ነጋሪት መጎሰም በጣም ቀላል ነው። በአሁኑ ጊዜ ሰላምን መስበክ፣ ሰላምን ማምጣት ነው ቀላል እየሆነ ያለው እንጂ ሰዎችን ወደ ጦርነት መቀስቀስ፣ በለው ግደለው ፍለጠው የሚለው በጣም ተራና ቀላል የሆነ ነገር ነው። አንዱን ወገን ስትቀሰቅስ ሌላኛው ወገንም ቢቀሰቅስ፣ በሃይማኖቶች በአማኞች መካከል ግጭት ቢፈጠር፣ በብሔሮች መካከል ግጭት ቢፈጠር ምንም ጥቅም የለውም። ስለዚህ የዚህ አይነት ተግባራቶች ቢቆሙ መልካም ነው ብዬ አስባለሁኝ። የሚደረጉ አላስፈላጊ የሆኑ ቅስቀሳዎች መታረም መወገድ ያለባቸው ተግባራቶች ስለሆኑ እንደ መምህር ምህረተአብ ያሉ ግለሰቦች ከዚህ ተግባራቸው ቢቆጠቡ መልካም ነው። ለሀገር አይጠቅምም። ሌሎችን በቁጭት እንዲንገበገቡ ማድረግ፣ ጦርነት ነጋሪት እንዲታወጅ መቀስቀስ ተገቢ አይደለምና ሊታረም ይገባል የሚለውን መልእክት ለማስተላለፍ ነው። እንግዲህ ይህንን ፕሮግራም ተከታተሉ የሱ ተከታዮች ካላችሁ መልእክቴን ያደርሱልኝ። በዚሁ አጋጣሚ እኔ ሌሎችን እምነት ለመንካት ብዬ ሳይሆን በግልጽ በአደባባይ ሙስሊሞችን ልክ እንደ መጤ አድርጎ የመሳል የቀረውን አመለካከት ዳግም እንደገና የማንገስ የማንሸራሸር ነገር ስላየው መታረም እንዳለበት ስለተሰማኝ ይህንኑ መልእክት ለማስተላለፍ ነው። እጅግ አድርጌ አመሰግናለሁ። አብዱራሂም አህመድ ነኝ። የሀሩን ቲዩብ ቁጥር 2 የዩቲዩብ ቻናላችንን subscribe አድርጉ። ለዛሬ ያለኝ መልእክት ይህንን ይመስላል። መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም ወረህመቱላህ።
ሀሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሀሩን ቲዩብ።